ሁኔታን ለመፍጠር እንደምትሞክር ስጋት
ክቡራትና ክቡራን የዚህ ቪዲዮ
የ2018ቱ የኦሎምፒክ ጨዋታዎች
ተመልካቾቻችን ይህ የምንመለከተው እጅግ አስገራሚ የሆነው የመንገድ መዘጋጋት እነሆ በአሸናፊና በስንቱ የታገዘው ጉብኝ የምንመለከተው
ወደ ሰሜን አሜሪካ ስንሄድ ደግሞ
ከፈንታሌ መግቢያ የተነሳ እስከ ቦሰት ድረስ የሆነ የመኪና መንገድ መዘጋጋት እነሆ የቦታው ግጭት የተከሰተበት ቦታ ከፈንታሌ 10 ኪሎ ሜትር አካባቢ ላይ የሚገኝ ርቀት ላይ ይሆናል። ግጭቱ ግን ይህን ያህል እዚህ ግባ የሚባል ባይሆንም እነሆ በትራኮች ላይ እና በተሽከርካሪ መኪኖች ላይ እያደረሰ ያለው ግን ከባድ የመኪና መዘጋጋት ጉዳዩን አስቸጋሪ አድርጎታል። እነሆ አሁን ከተነሳንበት ይህም መቀረጽ ከጀመረበት በፊት እስካሁንም እየተጓዝን ካለንበት ስንለካው እስካሁን አንድ ወደ 3 ኪሎ ሜትር የሚጠጋ መጥተናል። እንደምናየው እንደምንመለከተው የትራኮቹ በከባድ መዘጋጋት ምክንያት ዳራቸውን ይዘዋል። በትንሽ በትንሹም እየተንቀሳቀሱ ነው። በጣም እጅግ በከተማችን ላይ አይተነው ማናውቀው ይመስላል። በጣም እጅግ በጣም ሰፊ መንገድ መዘጋጋት ነው።
እናስከፍላለን።
አንተ ምን አለበት? Data ከፍተሻል። Data ከፍተሽ እኮ ነው የተከፈተሽ። ለምን አትወጪም?
የሚገርም ገርሞኛል። አይ ዝግ ነው ነገሩማ።
ከፍተሽ
ምርመራው እንዲቀጥል ሊያደርግ ዘገባው።
እንትኗማ ዝግ ነች። ዳታው
በውሳኔ እንግዲህ የካታሎኒያ መንግስት የቀድሞ አመራሮች
ይሄ ሁሉ እየሰራ ነው።
ክስ ተመስርቶባቸው
እኮ ግን እንትን ነው ልክ data ሲያገኝ
እኮ መዝጋት አለብሽ። እሱ እኮ ነው እንትን
ፕሬስ ደግሞ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ በአፍጋኒስታን ያለው ግጭት
እነሆ ተመልካቾቻችን እስካሁን በመጓዝ ላይ ነን። በጣም በጣም ያስገርማል።
ደሞዝ ከቻልሽ ሌላ
እንዲፋለም አቅማቸውን ማጎልበት ዋና ስራቸው ይሆናልም ተብሏል። በዚህ መስፈርት እንግዲህ በዚህ መሰረት እንግዲህ
ጨረሩ የከለለን ቢሆንም ከፊታችን የሚጓዘው ዶልፊን ተሽከርካሪ
እንዲቀዳጅ ይፈልጋሉ።
በመክለፍለፍ ላይ ነው።
በዚህ መሰረት
ለመቅደምን በሚሞክረው ጥረት ሌላ አደጋ ውስጥ ለመግባት
አይሲስ ሽብር ቡድን ጋር ግንኙነት አላቸው ሲል የጠረጠራቸውን ከ100 በላይ ሰዎች በቁጥጥር ስር አውሏል ብሏል።
እየተጣጣረ ነው የሚመስለው። ቦታው ነው ጠባብ ነው በጣም።
አናዶሉ። ተያዙ የተባሉ ተጠርጣሪዎች ቁጥር
ከአዲስ አበባ ተነስተን በአማካይ 185 ኪሎ ሜትር ላይ አካባቢ ነው ይሄ እየሆነ ያለው።
ኧረ በእናትህ፣ ኧረ ዘጋችሁት መንገዱን።
ከአዳማ 85 ኪሎ ሜትር
ኧረ በእናትህ
በአማራጭም በጎንም እየሄዱ ነው ያሉት።
ትኩረት አድርጎ እንደቀጠለ
ግራና ቀኝ ማስገባት ጊዜያዊ መፍትሄ መፈለግ።
በቃ እኮ ይዘጉታል።
ጥቃት ለመፈጸም አቅደው የነበሩ የአይሲስ ሽብር ቡድን አባላት ተብለው የሚጠረጠሩ ከ10 የሚበልጡ ሰዎች በቁጥጥር ስር መዋላቸውንም እንደዚሁ ዘገባው አስታውሷል። ለማንኛውም
ቀኑ እየመሸ ይመስላል። እነሆ የፀሐይዋ ማዘቅዘቅም የሚያሳየው ወደ ምዕራቡ አቅጣጫ ወደ ጎሬዋ በመሸጋገር ላይ በመሄዷ ላይ ነው ያለችው። ሰዓቱ 11 ሰዓት ከ50 ደቂቃ ይላል በዚህ ሰዓት። በዚህ ሁኔታ እስካሁን ወደ 50 ደቂቃ አካባቢ ተጉዘናል። በዚህ አይነት መዘጋጋት
እስከ 12ኛ አለ ኢኮኖሚክሱ፣ ጂኦግራፊ፣ ፊዚክስ፣ ኮሜት፣ ኬሚስትሪ ሁሉም ካስቴር ነጋ።
አለ እንግሊዝኛ፣ አማርኛ፣ ባዮሎጂ፣ history፣ ኮሜት፣ ስነ ዜጋ። ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለ አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
በጀርመን ኩባንያ ቢኤስኤፍ እየተመረተ በኢትዮጵያ ለስንዴ ዋግ መቆጣጠሪያ
ከአዲስ አበባ ወደ ጅቡቲ በሚጓዘው መንገድ ላይ እነሆ ከፍተኛ ያለው ተሽከርካሪዎች የመጡ ቢሆንም
በግብርና ሚኒስቴር ተመዝግቦ ሰርተፍኬት ተሰጥቶት በገበያ ላይ ያለውን ሬክስ በመሆኑ ጸረ ፈንገስ መድኃኒትን በአንዳንድ የሀገራችን አካባቢዎች ባልታወቁ አካላት ምርታችንን ለማመሳሰል በመሞከር በነጭ ማሸጊያ
እኛም ከምንጓዝበት ከፈንታሌ ከተማ ወደ አዳማ አዲስ አበባ በሚወስደው መንገድ ላይ ከፊታችን እጅግ ብዙ የሆኑ ተሽከርካሪዎች አሉ። እኛም ከኋላ በመከተል ላይ ነን።
ሌሎች ምርቶችን ሬክስ ዶኖ በማለት በመሸጥ ላይ እንደሚገኙ ደርሰንበታል። ስለሆነም የድርጅታችንን ምርት ከማንኛውም የመሸጫ የሚከተሉት የሬክስ መለያዎች ማረጋገጥ ይገባል። አንደኛ፣ የቢኤስኤፍ አርማ መኖሩን፣ ሁለተኛ፣ የመያዣው ዕቃ መጠን ባለ ግማሽ ሊትር እና 5 ሊትር መሆኑን ማረጋገጥ ይገባል።
BASF, we create chemistry.
ቀጥለናል አድማጮቻችን። ለሽብርተኝነትና ተመሳሳይ ጽንፈኛ ተግባራት የመጋለጥ እድል ለመቀነስ ታስቦ የተቋቋመውና Home Office የተባለው ተቋም
እነሆ ይህን
ይህንን አገልግሎት እንዲያገኙ ታስበው የተላኩለት 7631 ሰዎች ቢሆኑ
በቦሰትና በፈንታሌ መካከል የተከሰተውን ግጭት እነሆ ሳጂን አሰፋ መዝገቡ ቢዘግቡት
አንዱ ብቻ ስለመሆናቸው ተነግሯል። ይሄ ደግሞ ከአጠቃላይ ቁጥር 505
ሹፌሩ አላግባብ ወደ ቀኝ በመጠቀም ይሉ ይሆን?
ይህንን አገልግሎት አግኝተው አሁን ካሉበት የጽንፈኝነትና የሽብርተኝነት ስሜት መውጣት ይኖርባቸዋል ተብለው ወደ ተቋሙ ከሚላኩት አገልግሎት ፈላጊዎች ውስጥ አብዛኞቹ የሚላኩት በትምህርት ቤቶችና በሚማሩ
ይህንን የሚያውቀው እንደው የጅቡቲ ሹፌሮች ናቸው። ሳጅን አሰፋ መዝገቡ ይዳነኛ የሚሉት።
ሰዎች በዚህ መልኩ ነው የመጡት። በሁለተኛ ደረጃ ብዙ ቁጥር ያላቸው ተጠቃሚዎች እንደሆነ የተነገረው በ2015/16 ዓመተ ምህረት ብቻ 2377 የሚሆኑ ፈላጊዎችን ነው። ባለፉት 3 ዓመታት ውስጥ ይህንን Channel Scheme የተባለውን በጎ ፈቃደኝነት አገልግሎት ካገኙ 611 ሰዎች ከ15 ዓመት በታች የሆኑ እንደነበሩና ትልቁን ቁጥር የያዙትም ከ15 እስከ 20 ዓመት ውስጥ የሚገኙ ወንዶች እንደሆኑ ነው የተነገረው። እንደ Home Office መረጃ በዚሁ በተመሳሳይ ወቅት አገልግሎቱን ማግኘት 631 ሰዎች መካከል 2766 ወይም 36 በመቶዎቹ ሌላ ተጨማሪ
አትውጣ፣ አትውጣ፣ መንገድ አትውጣ፣ መንገድ የለም።
ነው። 50% ያህል የሚሆኑት ደግሞ ወደ ሌላ አማራጭ ፕሮግራም ተመርተዋል ተብሏል።
ሊወጡ እኮ ነው እነሱ። ጥቅሙ ምን መስሎ ሰካራም።
ያ ማለት ወደ ትምህርትና ወደ ጤና እርዳታ ማዕከላት ተልከዋል ተብሏል። እናም ቀሪ 5% አገልግሎቱ ተጠቃሚ እንዲሆኑ ተደርጓል። እና ፕሮግራሙን አጠናቀው ከወጡት ውስጥ ደግሞ 302 የሚሆኑ ሰዎች።
አሁን ተፋተዋል።
ጭራሽ ባሰ፣ ጭራሽ ባሰ።
ከወጣ ዘጋው እኮ በቃ። አትውጣ አትውጣ፣ ምንም የለም።
ነዳጅ አትሞክረው፣ ረጅም አትሞክረው።
ክቡራትና ክቡራን፣ እስካሁን ይህንን ቪዲዮ የምንመለከት ተመልካቾች እነዚህ የምትመለከቷቸው ረጃጅም vehicle ኦች ተሽከርካሪዎች ሌላ አማራጭ መንገድ እንዳይጠቀሙ የአካባቢው መልክዓ ምድር አቀማመጥ አማራጭ መንገድ እንዲጠቀሙ የሚያስገድድ ስላልሆነ አንድና አንድ ብቸኛ አማራጫቸው ያለውን መንገድ ተራቸውና መስመራቸውን ጠብቀው መጓዝ ብቻ ስለሆነ ነው ይህንን የምንመለከተው። ከፊቴ ነው እንደምንመለከተው እጅግ በጣም እጅግ በጣም አየሁ።
አይገርምም? አዎ።
በስመ አብ
ይሄን ደግሞ ተመልከተው። ሂድ ሂድ ሂድ። እዚህ ጋር አንድ የደረበ አለ። እሱ ነው በቃ። እንዲህ ይህን መኪና እንደው በጣም የሚገርም ነው።
ይሄ የደረበው እንግዲህ
እኮ እሱ ልቀርጸው
የደረበው እኮ ነው። ይኸውልህ እዚህ ደግሞ ይሄን ነገር አትሞክረው። ተመልሰህ ግባ።
ያምራል በእውነት።
ሲያስጠላ። ቦሰት ሳይደርስ ይቀራል። ቦሰት ሳይደርስ ይቀራል።
12 13 ደቂቃ ይላል።
ይኸው ጌታ አባቱ ደርቦ እንደሚመጣ ታየዋል። ምን ያህል መኪና እኮ እንደሚያልፍ ነው የሚያሳየው። ያ ልጅ እንደዛ እንደተቸኮላኝ ነው በቃ ሽማግሌውንም ብርድ ላይ ያሳደራቸው።
አልሙኒያ ላይ
አራታችን
ስር ገብቶ ይቀረቀራል።
መንገዱ ምን ያህል እንደሚሰራ ታያለህ።
እንዲህ ሲሆን ነው የሚሰራው።
ክቡራትና ክቡራን፣ የመንገድ መዘጋጋቱ እስካሁን እንደቀጠለ ነው። የኢትዮጵያ መንገዶች ባለስልጣን ሌላ አማራጭ እንዲፈልግ የሚያስገድድ የፌዴራል መንግስት ይህንን እንዲያይ እንዲያጤን የሚያስገድድ ይመስላል ሁኔታው። በአሁኑ ሰዓት መንገዱ ቀለል ያለ ይመስላል። ቀጣዩ ከፊት ያሉት መንገዶች መዘጋጋት ነው።